መልካም ትእዛዘ እግዚአብሔርን አፈረሰ፣ ሰው አታድርግ የተባለውን ባደረገ ጊዜ ሁሉንም አይነት ሞት ሞተ ብለን ነው ያቆምነው። ሞተ ስንል ሞተ ሕሊና፣ ሞተ ስጋ፣ ሞተ ነፍስ ናቸው። ሶስት አይነት ሞት ማለት ነው። ሞተ ሕሊና ማለት ቅድም በክፍል አንድ ላይ ጨረፍ እንዳደረግነው confidence ማጣት፣ በራስ አለመተማመን፣ ጠይቆ አለመረዳት፣ ራስን አሳልፎ መሸጥ ወዘተርፈ የሚሉትን ያካትታል። የንጽሐ ልቡና እጦት፣ አጠቃላይ ንጹህ ልቡናን ማጣት፣ ያን ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሴ ብሎ ዳዊት አቤቱ ንጹህ ልቡናን ፍጠርልኝ ብሎ የሚለውን መጽሐፍ አጥር መጣስ፣ የንጽሐ ልቡና እጦት፣ የክፉ ሐሳብ ተገዢ መሆን፣ ተስፋ መቁረጥ፣ በራስ አለመተማመን፣ ቅድም ያልነው confidence ማጣት፣ ደረሰበት አለመተማመን፣ በደረሰበት ሰው የደረሰበት ወይም ደግሞ እነዚህ አይነቶች ነገር የደረሱበት ሰው ኃጢአት ሲሰራ ተስፋ ይቆርጣል። ሞተ ሕሊና ያለው ሰው ኃጢአት ሲሰራ ተስፋ ይቆርጣል። ንስሐ በመግባት ፈንታ ኃጢአት በሰራ ቁጥር ተስፋ ይቆርጣል። ሞተ ሕሊና ማለት እሱ ነው። ተስፋ ይቆርጣል፣ ሰላም ያጣል፣ ሀፍረት ይነግስበታል። ሀፍረት፣ ጉስቁልና፣ ባዶነት፣ ራቁትነት ይሰማዋል። በህልሙም በሆኑም ጥሩ ራእይ ወይም ጥሩ ነገር አያስብም፣ ጥሩ ነገር አያስብም ማለት ነው። ስለዚህ ሞተ ሕሊና ማለት ይህ ነው። ሞተ ሕሊና ማለት ይህ ነው። ሞተ ሕሊና ያደረባቸው ሰዎች ዛሬ እንደምናያቸው ናቸው። ራሳቸው አስበው አይሰሩም። ከላይ ያለው አንዱ ዝም ብሎ ኧረ ይሄን ግደለው ቁረጠው ካላቸው እንደዛ ይሄዳሉ። በሰው ሕሊና ነው የሚተነፍሱ፣ በሰው ሳንባ ነው የሚኖሩት። እያየን ነው። አረ ለምን ይህ እኮ ለምን አላደርግም? ይህ የስነ ምግባር እጦት ነው። አላደርግም ሰብአዊ ፍጡር ሰብአዊ እውቀት ብርሃን የተሰጠው የሰው ልጅ ቅድም የተሰጡት የዘረዘርናቸው በክፍል አንድ ላይ የተሰጡት ጸጋ እግዚአብሔር ያለው የሰው ልጅ ለምንድን ነው አንድ ሰው ተነስቶ ሰይጣን ያደረበት ሰው እንዲህ አደርግ ቢለው ለምንድን ነው ወይ ድንግል ማርያም እኮ እንዲህ አታማልድም ሲለው ከምን አንጻር አይቶት ነው ይሄ ሰውዬ ብሎ ራሱን መጠየቅ ይገባዋል እንጂ በሰው ተነድቶ መሄድ የለበትም። አሁን ዓለም በሰው ነው የምትነዳው። ይህም ደግሞ ያው እያየነው ነው መቼም ገሌ ምን ሊሆን ተብሎ ነው የሚጠበቀው። ሁሉም እኮ ግን እኩል የ9 ወር ልጅ ነው አይደለም? ሁሉም በአርአያ እግዚአብሔር ነው የተፈጠረው ብሎ ለምንድን ነው ይሄን ላደርግ የምችለው? መሪ ቢያስፈልግም የትኛውን ነው መስራት የሚገባው? የትኛው ነው ቅን መሪ ብሎ ቆም ብሎ ማሰላሰል ይገባል። ግን ቅድም እንዳልነው ሞተ ነፍስ ወይም ደግሞ ሞተ ሕሊና ማለት ነው፣ ይቅርታ፣ ሞተ ሕሊና ያለበት ሰው እነዚህን ነገሮች ሁሉ አያገናዝብም ማለት ነው። በሁለተኛ ደረጃ አዳም የሞተው ሞት ሞተ ስጋ ነው። ሞተ ስጋ ማለት የነፍስ ከስጋ መለየት፣ ወደ አፈርነት መለወጥ። እዚህ በዘፍጥረት ላይ አዳም ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አፈር ነበርክ ወደ ነበርክበት ወደ አፈርነትም ትመለሳለህ የሚል ነው። ሁላችንም ነገ አፈር ነን። ወደ አፈርነት ሳንለወጥ ግን እግዚአብሔርን ልናስበው ይገባል። እግዚአብሔርን ልናስበው ይገባል። ጠቢቡ ሶሎሞን በመጽሐፈ መክብብ የተናገረው ነገር አለ። ምዕራፍ 12 ቁጥር 17 ላይ ስትመለከቱት አፈርም ወደ ነበረበት ምድር ሳይመለስ ፈጣሪህን አስብ ይላል። ፈጣሪህን አስብ ይላል። ዛሬ እኮ ቁረጡ፣ ግደሉ፣ አቃጥሉ የሚለው ነገ አፈር እኮ ነው። ያም ቢያስብ ኑሮ ነገም እኔ አፈር ዱቄት እሆናለሁ ይል ነበረ። ሞተ ስጋ ማለት ይሄ ነው። ያን አለማሰብ ነው። አዙሮ አለመመልከት ነው ሞተ ስጋ ማለት። ሶስተኛ ደረጃ ሞተ ነፍስ ነው። ሞተ ነፍስ የነፍስ ከስጋ ተለይታ ወደ ሲኦል መውረድ። አሁን የሚገርመው ነገር ይሄ ነው።
በዚች ምድር ላይ ብዙ ጊዜ ላንኖር፣ ሞትም ላይቀርልን፣ ነገር ግን ሞተ ነፍስ ወደ ሲኦል መውረዳችን ላይቀር ይህን ክፉ ነገር ማድረጋችን ወይም ደግሞ አታድርጉ የተባልነውን ነገር ማድረጋችን በጣም አሳዛኝ ነው። ያሳዝናል። በጥልቅ በጥልቅ ነው የሚያሳዝነው። የነፍስ ከስጋ ተለይቶ ወደ ሲኦል መውረድ፣ ለዘላለም በኩነኔ በስቃይ መኖር። ቅዱሳት መጻሕፍት ቅድምም እኮ ነግረነዋል፣ ተናግረነዋል። ቅዱሳን አባቶቻችንም ተናግረውታል። ያማረውን የሰውን ልጅ ወይም ደግሞ መልከ መልካሙን አዳም ያስገባበት ዘንድ መጀመሪያ ገነትን አዘጋጀ እንዳልን ሁሉ የኃጢአተኞቹን ይቀጣበት ዘንድ ደግሞ ገሃነመ እሳትን አዘጋጀ ይላል። ስለዚህ እነዚህ ሞተ ነፍስ ከስጋ ተለይታ ወደ ሲኦል መውረድ፣ ለዘላለም በኩነኔ በስቃይ መኖር፣ እነዚህ ሁሉ በሰው ላይ የደረሱበት ወይም የገጠሙት ለአዳም አታድርግ የተባለውን የስነ ምግባር ጉድለት ወይም ደግሞ አድርጎ በመገኘቱ ነው፣ በማድረጉ ነው። አታድርግ የሚለውን የስነ ምግባር ሕግ በማፍረሱ እነዚህ አይነት ነገሮች ሁሉ ገጥመውታል ማለት ገጥመውታል። በዚህ የወዳቸው እነሱም በበኩላቸው የወዱት የነበሩት እንስሳት እንኳን ሳይቀር ለሱ ተፈጥሮ ለአንክሮ ለተዘክሮ አይደል የተፈጠሩት። ሁላችንም እንደምናውቀው የተፈጠሩት ለአንክሮ ለተዘክሮ ነው ሌሎች ፍጥረታት። የሰው ልጅ ግን ስሙን ለመቀደስ ክብሩን ለማውረስ ከእንስሳት እንኳን አነሰ። እንስሳት አመጹበት፣ ኮበለሉበት። እጽዋት አፈርተናል ብላን ለቅመህ ተጠቀመን ብለው ከቁመታቸው ዝቅ ብለው አጎብድደው ሰግደው ይገዙለት የነበረው አዳም እጽዋት ሳይቀር አመጹበት፣ መረሩበት። እግዚአብሔር አታድርጉ ያሉትን አታድርጉ ያለውን ስናደርግ እኮ የምናጣው መዓት ነገር አለ እኮ። ያን ጊዜ እኮ ነው። ስለዚህ እጽዋት ሳይቀር አመጹበት። ወተታቸውን በየዕለቱ ይሰጡት የነበሩት እንስሳት አመጹበት። አራዊቱ፣ እንስሳቱ፣ አንበሳው፣ ነምሩ ለሱ ይገዙለት ይሰግዱለት የነበሩት አመጹበት፣ አስፈራሩት፣ ተቃዋሚዎቹ ሆኑ። ስለዚህ እነዚህን ሶስት አይነት ሞቶች በሞተ ጊዜ አዳም አታድርግ የተባለውን ባደረገ ጊዜ እነዚህን ሶስት አይነት ሞቶች ከመሞቱም በላይ ጥቅሞቹ ሁሉ ተዘጉበት። አስተጻርር ማእከሌከ ወማእከለ ዘራ ለብእሲትከ፣ ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አንተ ሰኮናውን ትነክሳለህ፣ እርሱ ራስ ራስህን ይቀጠቅጣል ተብሎ ከእባብ ጋርም ተጣላ። ነገረ ሰሪ ብዙ ጊዜ ነገር እያመጣ ቢሰራላችሁም ያታለላችሁ ቢመስልም መጨረሻው ግን ከእናንተ ጋር ያለው ጥል ነው የሚሆነው። ጠላትም እንዲህ ነው። ሰይጣን ቅድም እንዳልነው አሳምሮ አጣፍጦ ያተናገረ መስሎ ተጫወትኩብህ ተጫወትኩ፣ በረገጥኩሽ ረገጥኩ ነው የሚላቸው። አታስታውሱም? በዚህ በቅዱስ አክሲማሮስ ላይ እንደተመዘገበው አዳምና ሔዋን ለሁለተኛ ጊዜ እንደገና ንስሐ ገብተው እንትን ካሉ በኋላ እኮ መልሶ ሌላ ውስጥ አስገብቷቸዋል። እየመራ በሔዋን ላይ አድሮ ይዟቸው ሄዷል። እዛ በኋላ ከገነት በር ላይ ሲደርሱ ማነኝ አወቃችሁኝ ሲላቸው ኧረ የለም አላወቅንህም ባሉት ጊዜ ዳግመኛ ሱባኤ ከዘጉበት በ35ኛው ቀን 40 ሊሞላቸው ሲል አታሎም ለሁለተኛ ጊዜ አሳስቷቸዋል። አይ እኔ እኮ ጥንቱን እግዚአብሔርን ትእዛዝ ያስፈረስኩህ ትእዛዝ ያስጣስኩህ እኔ ጥንቱን ብሬያል ሰይጣን ዲያብሎስ እኮ ነኝ ብሎ ሲለው አዳም ሲደነግጥ አምድም ያህል ተራራም ያህል ቆጥኝ ድንጋይ አንስቶ ራሱን ሊለው ሲል ምሕረተ እግዚአብሔር ከልክለው ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ ዕለታት ወሰሉሰ ለያልየ ይላል።
መላእክትን ልኮ እግዚአብሔር ጠብቆት 3 መዓልትና 3 ሌሊት በአዳም ጭንቅላት ላይ የተወረወረው ያ ቋጥኝ ትልቅ ተራራ የሚያህል ድንጋይ 3 መዓልትና 3 ሌሊት ሲጠብቀው አድሯል። 36 ቀን 41 የሚባለው 41 ኪርያላይሶን 41 ግዞታ የምንለው እሱን ነው። 36 ቀን ከቆዩ በኋላ 37ኛው ቀን ይህ ነገር ሆነ። እዛ 41 ያክል ተቆጥሮ አዳምን እንደገና እግዚአብሔር ቃል ኪዳን ገባለት። እንደ ደማህ ዲያብሎስ እንዳደማህ በደም መልሼ እኔም ከስጋህ ስጋ ከነፍስህ ነፍስ ነስቼ ከልጅ ልጅ ተወልጄ አድንሃለሁ የሚለውን የሰጠው ያን ጊዜ ነው። ታዲያ በመካከላቸው ጥል ሆነ ማለት ነው። ድሮ ስቃ ተቀብለው የነበረው ሔዋን መረራት። ልክ አሁንም መናፍቃን አታለውን ሲገቡ ወደ አዳራሹ ሲወስዱን የተለያየ ጥቅም ሲጠቅሙን መልካም ይመስለናል። ነገር ግን በኋላ ግን እሬት ምሬት መከራንም ይሆንብን። ኃጢአትም ስንሰራው በዚህ የሚጣፍጥ ይመስለናል፣ በኋላ ግን እሬት ነው። ደራሲው እንደተናገረው ኃጢአትከ ቅድመ ትጥዕም ከመ መዓር ወድኅረሰ ትመርር ከመ እጉስታር ይላል። ኃጢአት ሲሰሯት ገንዘብ ሲቀሙት የሰውን ቤት አስወጥቶ ሲኖሩበት ለጊዜው ይጣፍጣል፣ ድል አድራጊነት ይሰማል። አንዱን ጎሳ ከሌላው ጎሳ ለይቶ ሲያባርሩት ለጊዜው ወንድ ያሰኛል፣ በምድር መልካም መስሎ ይታያል፣ ይጣፍጣል፣ ጀብደኝነት ይሰማል። ንጽሐ ድንግልናን አሳልፎ በጎዳና በመንገድ ከእናት አባት ፈቃድ ውጪ ከቤተ ክርስቲያን ጋብቻ ውጪ ሲሰጡት ይጣፍጣል፣ ለጊዜው መልካም መስሎ ይታያል፣ ያስደስታል። ባልንጀራን ሲያሙት ለጊዜው መልካም መስሎ ይታያል፣ ያስደስታል። በኋላ ፍርድ ሲያሰጡ ግን እነዚህ ነገሮች ሁሉ የህሊና ዳኛ መጥቶ ከሳሽነት ሲቆም ግን ያን ጊዜ መከራ ከእሬት በላይ ይመራሉ። ከእሬት በላይ የሚመር ስለሌለ ነው በዚህ ምድር እንጂ እዛ በላይ አድርጎ መግለጥ ይቻላል። መከራ ያሰጣሉ። አሁን ምናልባት ቤተክርስቲያን የሚያቃጥሉት ሲቃጠልም የሚያዩት የነሱ ደጋፊዎች በቴሌቪዥን መስኮቱ ነው የኛ ልጆች እንዲህ አደረጉ፣ ነገሌን አስወጧቸው፣ እገሌ እንዲህ በማድረጉ መልካም ነው እያሉ ልክ ዲያብሎስን ደጋፊዎች እንዳላጣው ሁሉ ከመላእክት መካከል አንዱ ነገድ ደግፎት እንጦርጦስ እንደወረደ ሁሉ የሚደግፋቸው ሰው ደስ ይለዋል። በኋላ ግን የሰማይና የምድር ንጉሥ ፍርድ በሚሰጥ ጊዜ መግቢያ አይገኝም። አሚሃ ይከውን አውያት ዘይበቁ አውያት አሚሃ ይከውን ምንድነው? አውያት ጩኸት፣ እንባ እንደ ማይለቅት እንደሌለው ክረምት እንባ ይፈሳል። የማይጠቅም እንባ ነው። ዛሬ ነው ማልቀስ። ያን ጊዜ ፍጅት ይሆናል። የማይጠቅም ፍጅት ነው። ዛሬ ነው መፋጀት። ከአባቶች ጋር ጠይቆ ስነ ምግባርን መማር። ያን ጊዜ ጩኸት ይሆናል፣ ለቅሶ ይሆናል። የማይጠቅም ለቅሶ ነው። ያለ ጊዜው የሆነ ለቅሶ አይጠቅምም። ማልቀስ ዛሬውኑ ነው። ማልቀስ ዛሬ ነው። የኛ ቀን ዛሬ ነች። የኛ ዕለት ዛሬ ነች። ያን ጊዜ ጥርስና ለቅሶና ጥርስ ማፋጨት ይሆናል። ነጣቂ መብረቅ ከምስራቅ ወጥቶ ወደ ምዕራብ ይሄዳል። ንውጽውጽታ፣ ብልጭልጭታ፣ ነጎድጓድ ይሆናል። ክርስቶስ መላእክቶቹን አዟቸው አዋጅ ሲናገሩ አሁን በመላእክት የሚቀልዱት ያኔ የት ይገቡ ይሆን? ያን ጊዜም እኮ መላእክት ናቸው መለከቱን ይዘው አዋጅ የሚናገሩት። አሁን ቤተ ክርስቲያንን የሚያቃጥሉ ያን ጊዜ የት ይገቡ ይሆን? ፍርዱ እኮ በቤተ ክርስቲያን ነው የሚሰጠው። ክርስቶስን የሰቀሉት ያን ጊዜ የተሰቀለው ስጋውን ፍጹም ስጋ በክበበ ትስብእት በግርማ መለኮት ይመጣል በለበሰው ስጋ። ያን ጊዜ አናውቅህም ይሉ ይሆን?
አልሰቀልንህም ይሉ ይሆን? ወይከውን በሃም ወይከውን ልሳን በሃም። ያን ጊዜ ልሳን እንዲህ የሚቀባጭረው በየቴሌቪዥን መስኮቱ ሂዶ ትእዛዝ እየሰጠ አንዱን አንዱ የሚያጋለው ውሸቱን እውነት አስመስሎ የሚቀባጥረው ሁሉ እኮ ያን ጊዜ እኮ ያ አንደበት ከእውነት ውጭ ሌላ መናገር አይችልም። አሚሃ ዕለተ ያቁመነ በየማኑ ብሎ መጸለይ። ያን ጊዜ ሽንገላና አመፅን ይናገር የነበረ አንደበት ይዘጋል ይዘጋል። ስለዚህ የስነ ምግባር እጦት ለእነዚህ ነገሮች ሁሉ ለመጨረሻው ፍርድ ነው የሚያጋልጠውና ጠጋ ብለው መልካም መስለው የሚመጡትን ሰዎች ለይተን ማወቅ ይገባናል ማለት ነው። ማወቅ ይገባናል እና ባንተና በብሲት በዘርህና በዘሯ መካከል ጠላትነትን አደርጋለሁ የተባለው እባብ ነው። እባብ ደግሞ የዲያብሎስ ተላላኪ ነው። የግብር ልጅ ሆኗል። የሰይጣን ማደሪያ ሆኗል። ሴቲቱ የተባለችው ለጊዜው ጥንቱን ሔዋን ነበረች። በኋላ ግን ድንግል ማርያም ነች። ከሷ በሚወለደው በኢየሱስ ክርስቶስ ራስ ራሱን ተቀጥቅጦ መውደቁን ሲያመለክት ማለት ነው። መውደቁን ሲያመለክት። ስለዚህ አጠቃላይ በዲያብሎስና በእኛ መካከል ትልቅ ጥል አለ። ዛሬም ገዳማውያን አባቶች በውዳሴ ማርያም በጸሎተ ማርያም ራስ ራሱን ይቀጠቅጡታል። በስግደት በጾም ራስ ራሱን ይቀጠቅጡታል። እርሱ ደግሞ በከተማው ጠጋ ያልነውን እኛን ስጋ የምንቆርጠውን ጠጅ የምንጨልጠውን የማንሞተውን በየመንገዱ የምንፎክረው የተባሉ አሉባልታ የምናደርገው እንደፈለገ ይቀጠቅጠናል ማለት እኮ። እንደፈለገ የሚፈልገውን ሁሉ ያሰራናል። ቤተክርስቲያን እንዲያቃጥሉ የሚያደርጋቸው እኮ እንደ ፈረስ ስለተጠቀማቸው ነው። ቅድም እንዳልነው ልጓም የሌለው ፈረስ፣ ለዚያውም ልጓም ያለው ፈረስማ እኮ የሚሄድበትን ቦታ ሁላችንም እናውቃለን። መሪ የሌለው መኪና ማለት እኮ ነው። ይህ ትውልድ በስነ ምግባር ያልተገነባ ያልታነጸ ትውልድ መሪ የሌለው ትውልድ ማለት ነው። ስለዚህ በዛ መልኩ ነው የሚከናወነው ማለት ነው። ስለዚህ እርሱ ራስህን ይቀጠቅጣል። ዛሬ ሰዎች እባብን ሲያዩት ያጠፉታል። ራሱን ለመምታት ነው የሚፋጠኑት። እባብ የሚፋጠነው ደግሞ የኛን ሰኮናችን፣ ሰኮና ማለት የእግር ተረከዝ የእጅ ተረከዝ ሊሆን ይችላል። ይህን ለመንከስ ነው እንትን የሚለው። ስለዚህ ይሄ የሚመስል ነገር አለው ማለት ነው። ይሄ አምላካዊ ቃል ስላለው ነው። ያው ቅድም እንዳልነው አንተ የተባለው ዲያብሎስ ሲሆን ሴቲቱ እመቤታችን ቅድስት ድንግል ማርያም ናት። በዘርህ የተባለው በሰራዊት አጋንንት፣ የአጋንንት ሰራዊት የምንላቸው አሁን የግብር ልጆቹ ነው። እንደኛ ስጋ ለብሰው 9 ወር ተጸንሰው ነው የተወለዱት። ነገር ግን ስራቸው ግብራቸው የሚሰሩት ስራ የሱን ነው የሚያስፈጽሙት የሰይጣንን። ስለዚህ እነዚህ ሰራዊት አጋንንት ተብለው ይገለጣሉ። መልካም ስራን የሚጠሉ ሁሉ በተለያየ መልኩ ሊሆን ይችላል። ቅድም እንዳልነው በማህበር፣ በማታለል፣ በገንዘብ እንደዚህ በማስፈራራት፣ በመቁረጥ፣ በማቃጠል ወዘተርፈ የተለያዩ ክፉ ጫናዎችን በማድረግ ክፉ መልካምን ስራ የሚጻረሩት ሁሉ ስጋ ስለለበሱ ሰው ብለን እኛ በሰውኛው እንጥራቸው እንጂ ሰራዊት አጋንንት፣ የአጋንንት ስራ አስፈጻሚዎች፣ የአጋንንት እንደራሴዎች፣ የአጋንንት ስራ ተግባራዊ የአጋንንትን ስራ ተግባራዊ የሚያደርጉ ናቸው ማለት ነው። ስለዚህ በዘርህ ማለት የዲያብሎስ ዘር የተባሉት አሁን እንዳልነው ከላይ አንስቶ ከነቃኤል አንስቶ እስካሁን አሁን እስካለንበት ያሉት የክፉ መሪዎች ወይም ደግሞ የክፉ አስተባባሪዎች የዲያብሎስ አጋንንት የአጋንንት የዲያብሎስ ሰራዊት ይባላል። ሰራዊት አጋንንት የተባለው በዘርህ የተባለው ለዚህ ነው። እስከ ምጽአት ድረስ ይቀጥላል። ይሄ በዘሯ የተባለው ደግሞ በእመቤታችን ቃል ኪዳን የሚታመኑ ቅድም እንደገለጽነው ባይታውያን መነኮሳት በጸሎታቸው፣ በውዳሴ ማርያማቸው፣ በቅዳሴያቸው፣ በማህሌታቸው ይቀጠቅጡታል። ሰይጣን ይህን ነገር እነዚህን አሁን የገለጥናቸውን ቅዳሴ አይወድም፣ ውዳሴ አይወድም፣ ጸሎት አይወድም፣ ጾም አይወድም።
መልካም ነገሮችን አጥብቆ ይጠላል። ስለዚህ እነዚህ መልካም በማድረግ ይቀጠቅጡታል፣ ያቃጥሉታል። ለዚያ ነው አባቶቻችን ባሉበት በቅድስት ቤተክርስቲያን ስር ባለው ጸበል ሁሉ ሲገባ እንዲህ ነበርኩ፣ እንዲህ አደረጉኝ፣ ከዚህ ተነስቼ ነው፣ በዚህ ወርጄ ነው፣ በዚህ መጥቼ ነው እያለ የሚቀባጥረው ከዚያ ተነስቶ ነው ማለት ነው። ስለዚህ ሁላችንም ይሄ እንዳያገኘን ተግተን መበርታት አለብን ማለት ነው። መበርታት አለብን፣ መበርታት አለብን። አንተ ሰኮናውን ትነክሳለህ ማለት ትከታተላለህ። ይከታተሉናል። ማን ምን እያደረገ ነው? አሁን አጥብቀው የሚከታተሉት ሃይማኖቱ የጠበቀውን ሰው አጋንንት፣ የአጋንንት ሰራዊት ያልናቸው አሁንም ከጎናችን የእናታችን ልጅም ቢሆን እኮ ከኛ ጋር ስለተወለደ የኛ እናት ስለወለደችው እኮ አይደለም። ባስተሳሰቡ ተነጥቆ የአጋንንት አገልጋይ ከሆነ እሱ የአጋንንት ሰራዊት ነው የሚባለው። እሱም ይከታተለናል። የኔን ወንድም በዚህ መልኩ ነው ማሸነፍ የምትችሉት፣ ካላስፈራራችሁት፣ ገንዘብ ብትሰጡት እያለ እየተከታተለ እኛን ከእግዚአብሔር ቤት ሊያወጣን ይታገላል ማለት ነው። ራስህን ይቀጠቅጣል የተባለው ባይታውያን በጸሎት ድል ይነሱሃል ተብሎ እንደተነገረው ሁሉ ዋናው ትልቁ ቁም ነገር ግን ያው ሁላችንም እንደምናውቀው ጌታችን ኢየሱስ ክርስቶስ ከእመቤታችን ሰው ሆኖ ዲያብሎስ እንደሚቀጠቅጠው የተነገረም ትንቢት ጭምር መሆኑ ሊሰመርበት ይገባል ማለት ነው። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ቁጥር 14 ላይ ዲያብሎስን እንደሚቀጠቅጠው የተነገረ ትንቢት አለ ማለት ነው። የተናገረው ትንቢት አለ። የሚቃወመንን ይላል። የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም ሲል ዲያብሎስን ማለት ነው። እርሱንም ሲል ቅድም የገለጥናቸውን የዲያብሎስን ሰራዊት አጋንንትን ማለት ነው። እነሱን ማለት ነው። የሚቃወምን እርሱንም ብሎ በመስቀሉ ጠርቆ ከመንገድ አስወግዶታል ይላል። መስቀል ባዩ ቁጥር የሚቃጠሉት ከዚህ ተነስተው እኛም መስቀል አልቦ ማተብ አልቦ አትሂዱ የምንለው ማንነታችን ስለሆነ እሱን ጥለን ስንሄድ አንድ የስነ ምግባር ጉድለት ሰርተናልና የሚገጥመን መከራ ስላለ ስለዚህ በዚህ መልኩ ሲያሳድድና ያው ሲያሰቃይ ይኖራል ማለት ነው። ስለዚህ የስነ ምግባር ጉድለት የሚባሉት እነዚህ ነገሮች ናቸውና እነዚህን ጥንቅቅ አድርገን ላላወቁት እያሳወቅን የምንኖራት እድሜ ግድ የላችሁም። በጣም ትንሽ በጣም ትንሽ በጣም ትንሽ ነው። ይልቅስ ዘመን የማይቆጠርላት መንግስተ ሰማያት በዚህ ዘመን በሚቆጠርለት ስጋ፣ በሚያልፍ ስጋ፣ በደካማው ስጋ ደካማ የተባለው ስጋ ያው ጠንካራ መሆን ስለሚችል በዚህ ምክንያት እንዳናጣት እግዚአብሔር ይፍቀድልን። ለአጋንንት ምቹ ምኝታ አንሁን። እህቶቻችን፣ ልጆቻችን ለነዚህ አጋንንት ላደረባቸው ወንዶች ማደሪያ ምቹ ምኝታ አትሁኑ። ወንድሞቻችንም እነዚህ አጋንንት ላደረባቸው ሴቶች ምቹ ጉዝጓዝ አትሁኑ። አባቶቻችንም አጋንንት ላደረበት ገንዘብ ራሳችሁን አትቀይሩ፣ ራሳችሁን አትቀይሩ። መላ ሕዝበ ክርስቲያኑ ሁሉ ምንም ያልፋል ሁሉም ነገር። ምናልባት ጫናው ስለበዛ ብቻ የኛ እምነት የደከመች መስላ አትታያችሁ። ነገ በፀሐይ እንደ ከፀሐይ ሰባት እጅ ታበራለች። ወአናቅጸ ሲኦልኒ ኢይክልዋ አማስኖታ ወአንቀልቅሎታ ተብሎላታል። የሲኦል አበጋዞች የሲኦል እንደራሴዎች ሁሉ ሊያጠፏት ሊያነዋውጿት በፍጹም አይችሉምና ማለት ነው። ስለዚህ ሁላችሁም በርቱልን፣ ጠንክሩልን። ክርስቲያንን መንካት ቤተክርስቲያንን ማቃጠል በተደጋጋሚ እንደምንናገረው እንደምንለው ሁሉ ንብን በቀትር መንካት ነው። በገጠር ያደጋችሁ ልጆች ንብ በቀትር ሲነካ ምን እንደሚሆን ታውቃላችሁ። እዚህ የበለጠ መከራው፣ ችንካሩ፣ ስቅላቱ፣ መቃጠሉ ያጠነክረናል። ይህ ደግሞ የትናንት እውነታ ነው።
ሶማሌ ላይ ከዛሬ ዓመት በፊት ምን ነበር፣ ዓመት ሳይሞላ ምን ተደረገ ብሎ ማየት ነው። ሕዝበ ክርስቲያን በመታረድ አይገታም። ቤተ ክርስቲያን በመታረድ በመቃጠል የምትዘጋ ቢሆን ኑሮማ በ13ኛው ክፍለ ዘመን አንስቶ በ16ኛው ክፍለ ዘመን እንደገና በ360 ክፍለ ዘመን በነ ኢየሉጣ፣ በነ ቅዱስ ቂርቆስ፣ በነ ሕፃኑ ቂርቆስ፣ በነ አናንያ፣ በነ አዛርያስ ሳይቀር በጥንቱ ያን ጊዜ ትጠፋ ነበር። ስለዚህ እንደዚህ ነው፣ የስነ ምግባር ጉድለት ነው ወደ እነሱ የሚያስጠጋን ወደ ሌላ የሚወስደንና የኔ ስነ ምግባር በትጋት እንድንፈጽም እግዚአብሔር ይፍቀድልን። ክፍል 3 ይቀጥላል።